ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዘውትር ተከታታዮቻችን፣ ዛሬ ስለ ወቅታዊ የሰሞኑ ግጭትና ስለ አማራው እልቂት፣ ስለ ኢትዮጵያ ወቅታዊ ጉዳይ በተመለከተ ከተተነበዩ ትንቢቶች መካከል አስገራሚውን የሼህ ሁሴን ጅብሪል ትንቢት በግጥም መልኩ ይዘንላችሁ መጥተናል። ተከታተሉን። ሼህ ሁሴን ጅብሪል በወሎ አካባቢ በአፈ ታሪክ በስፋት የሚታወቁ ሼህ ናቸው። የተወለዱት በወሎ ክፍለ ሀገር በወረሂመኑ አውራጃ በባዞራ ምክትል በባሁቻ ቀበሌ ልዩ ስሙ እምበለሴዳ ተብሎ በሚጠራ ቦታ በ1811 ዓ.ም ገደማ እንደነበርና 1908 ዓ.ም በተወለዱ በ97 ዓመታቸው ማረፋቸው ይነገራል። ሼህ ሁሴን ጅብሪል መፍረድ የጀመሩት ገና በ7 ዓመታቸው እንደነበርና የሚናገሩትም መሬት ጠብ የማይል እንደነበር ይነገርላቸዋል። አህዱ ወይም ቢስሚላህ ብለው ፍርድ የጀመሩት ደግሞ በአጼ ዮሐንስ መምሬ ግርማ በተባሉ ቄስ ነበር ይባላል። የኋላ ኋላ ወደፊት የሚሆነውና የሚመጣውን ከነመፍትሄው ጭምር በግጥም ይተነብዩ እንደነበርና በዚህም ምክንያት ነገስታቱም መሳፍንቱም ትንሹም ትልቁም እሳቸው መጀን ማለት እንደጀመሩ ይነገራል። ምንም እንኳን በዚህ ጽሑፍ ውስጥ ያካተትናቸው ግጥሞች የሼህ ሁሴን ጅብሪል የራሳቸው ትንቢቶች ይሆኑ አይሆኑ የራሱ የሆነ ጥናትና ምርምር የሚያስፈልገው ጉዳይ ቢሆንም፣ ሼህ ሁሴን ጅብሪል ግን ትንቢታዊ ግጥሞቻቸውን ከአጼ ዮሐንስ አራተኛ ጀምሮ እስከ ወታደራዊ ደርግ አገዛዝ መጨረሻ፣ ምናልባትም አሁን እስካለንበት የብልጽግና ዘመን ድረስ ያለውን የኢትዮጵያ ታሪክ ቀድመው እንደተነበዩና በግጥም እንዳስቀመጡ በአፈ ታሪክ ይነገርላቸዋል። ከአጼ ቴዎድሮስ፣ አጼ ዮሐንስ፣ አጼ ምኒልክ፣ እቴጌ ጣይቱ፣ ልጅ ኢያሱ፣ ንግስት ዘውዲቱ፣ ተፈሪ፣ አጼ ኃይለ ሥላሴ፣ ደርግ ወዘተ ጋር የተያያዙ ብዙ በርካታ ጉዳዮችን በስፋት በግጥሞቻቸው ውስጥም ተነስተዋል። ዛሬ ስለ ወቅታዊ የሰሞኑ ግጭትና ስለ አማራው እልቂት የተነበዩት ትንቢታዊ ግጥማቸው እንዲህ ሲል ይጀምራል። መቼም በያ ሰሞን ያለብን አበሳ፣ አንድ ጨካኝ አረመኔ ከጅማ ሲነሳ፣ መሬት ትሆናለች እንደ ሞት ሬሳ። መልኩ ልጅ ኢያሱ ንግግሩ የግራ፣ ጭንቀታም ፈሪ ነው አህላቁ ወንጋራ፣ ህልቁን ይጨፈጭፋል ከቆላ እስከ ደጋ፣ በምስራቅ በምዕራብ በደቡብ ባገሩ ሁሉም የሚገድል ሕፃናት ሳይቀሩ፣ ሰሜን ይጠላዋል አጀብ ነው ሚስጥሩ። ወረሞ ተደስቶ ሲደልቅ መራባ፣ ሰሜን አንገራግሮ ስትል ወጣ ገባ፣ ብዙ ይንገላታል ጀግናና ጎበዞች እንደ አጤ ቴዎድሮስ እንደ በላይ ልጆች። አይኑ አራት አይና ለአገሩ የማይበጅ፣ ጠላት ይበዛበታል ህዝብ እንዳይፈጅ። ሐቀኞች ተወልደው ከገዛ መንደሩ ብዙ ይቃወሙታል አንገዛም ብለው እያንገራገሩ፣ ብዙ ይቀጠፋል ዑምራቸው ባጭሩ። ከ3 ዓመት በኋላ በአማራው የሚበጅ ይመጣል ጀግና ኩሩ። ቀልብያው ያማረ ወኔው አያጅቦ፣ ጠላት ዙሪያውን በሂስድ ተከቦ መስሏቸው ገራገር ደርሰው ሲሐስዱ፣ የአማራውን ስልጣን አይችሉም ሊያወርዱ፣ በሴራ አይነዱት ሺህ ቢራመዱ፣ አማራዎች ይነግሳሉ ሁሉን የሚወዳቸው፣ ከሰማይ አውርዶ ዙፋን የሰጣቸው ይላል ሼህ ሁሴን ጅብሪል ስለ ወቅታዊ ስለ አማራው እልቂት ከ100 ዓመት በፊት።